የጠቅላይ ሚኒስትር ዶክተር አብይ አህመድን አስተዳደር ያስጨነቀ አንድ ጉዳይ አለ። ጉዳዩ ምናልባትም አፋጣኝ እርምጃዎች ካልተወሰዱበት ኢትዮጵያን እስከ ማፍረስ ሊሄድ እንደሚችል አሜሪካን ጨምሮ በርካቶች እየገለጹ ነው። ይህ ስጋት እየተንጸባረቀ ባለበት በዚህ ወቅት ደግሞ መንግስት የወሰደው አንድ እርምጃ ነገርየውን ሊያባብስ ይችላል የሚል ተጨማሪ ስጋትን ፈጥሯል። ጎን ለጎንም መንግስት የ7 ቢሊዮን ዶላር ሚስጥራዊ ድርድር ጀምሯል። ነገርየው ለኢትዮጵያ መንግስት የሞት ሽረት ጉዳይ ነው። የእያንዳንዱን ኢትዮጵያዊን ሕይወትም በነፍስ ወከፍ የሚነካ ነው። ጠቅላዩ ታማኝ የሚሏቸውን ባለስልጣኖቻቸውንም ለድርድር ከአንዴም ሁለት ሶስቴ የላኩበት ክስተት ነው። አንድ ከባድ ቅድመ ሁኔታም ለኢትዮጵያ መንግስት ቀርቦለታል። ለሶስት የከሸፉ ዘለግ ያሉ ድርድሮች በኋላ የኢትዮጵያ መንግስት በቅድመ ሁኔታው እጅ ሊሰጥ ይመስላል። በቅድመ ሁኔታውም መንግስት ቅርቃር ውስጥ ገብቷል። ምናልባትም ይህን ጉዳይ የኢትዮጵያ መንግስት እሺ ብሎ የሚቀበል ከሆነ ለኢትዮጵያ ፖለቲካ ትልቅ ክስተት እንደሚሆን ነው እየተነገረ የሚገኘው። የኢህአዴግ አገዛዝ ለረዥም ጊዜ በሩን ከርችሞ ነበር። ዙሪያውንም ለምዕራባውያን ስስ ልብ ካላቸው ምሁራን ያጠረ ነበር ይባላል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ግን ይህ ታሪክ ተቀየረ። ግራ ዘመሞቹ ምሁራን ለምዕራቡ ዓለም ስስ ልብ ባላቸው ልሂቃን ተተኩ። በህወሓት መሩ ኢህአዴግ ተከርችሞ የቆየው በርም በብልጽግና ለመከፈት ጊዜ አልፈጀበትም። ለውጭ ባለሀብቶች ተከርችሞ የነበረው በርም በብልጽግና መከፈቱን ብዙዎች ቢቃወሙትም የመንግስትን ውሳኔ ግን ማስቀልበስ አልቻሉም። ይህ ሳይበቃ የብርን አቅም ለማዳከም መንግስት በአይኤምኤፍ ሰዎች የእጅ ጥምዘዛ ያህል የቀረበለት ቅድመ ሁኔታ ከሶስት ድርድሮች መክሸፍ በኋላ በይሁንታ ሊቀበል ነው የሚሉ ጭምጭምታዎች እየተሰሙ ነው። ይህ የእያንዳንዱን ኢትዮጵያ ሕይወት በከፍተኛ ሁኔታ የሚነካው ውሳኔ የሚወሰን ከሆነ ለአገሪቱ political economy ትልቅ እጥፋት ይሆናል ነው እየተባለ የሚገኘው። ኢትዮጵያ የገጠማትን ከፍተኛ የማክሮ ኢኮኖሚ መዛባት ለማስተካከል በጽኑ የሚያስፈልጋትን የውጭ ብድር ወይም የገንዘብ ድጋፍ ለማግኘት ለዓለም አቀፉ የገንዘብ ተቋም አይኤምኤፍ እና ለፓሪስ አበዳሪ አገሮች ጥያቄ አቅርባ ድርድር ከጀመረች ከ2 ዓመት በላይ አስቆጥራለች። ከሰሞኑም አዲስ ድርድር መጀመሩ ተሰምቷል። ነገር ግን ይህ ድርድር ከመጀመሩ ከቀናት በፊት የሚኒስቴሮች ምክር ቤት ያሳለፈው የበጀት ውሳኔ እያነጋገረ ነው የሚገኘው። የኢትዮጵያ የቀጣይ ዓመት በጀት ወደ 1 ትሪሊየን መጠጋቱ ኢኮኖሚውን ይበልጥኑ በሽተኛ ያደርገዋል እየተባለ ነው። የ2017 የመንግስት ረቂቅ በጀት ባለፈው ሳምንት መገባደጃ ለሚኒስቴሮች ምክር ቤት ቀርቦ ነበር። ይኸው የበጀት እቅድ በትላንትናው ዕለት ለሕዝብ ተወካዮች ምክር ቤት ቀርቦ ውይይት ተደርጎበታል። በጀቱ መጽደቁ የሚጠበቅ ቢሆንም ከዚያ ይልቅ ይዞት የመጣው የቁጥር ጭማሪ ግን እንዳነጋገረ ነው። አምና ሊባል በቀረበው በተገባደደው የ2016 በጀት ዓመት ስራ ላይ ከዋለው በጀት አዲሱ እቅድ ያለው ብልጫ እንዲሁም ዝርዝር ጉዳዮች ሰፊ ትኩረትን አግኝተዋል። ከሐምሌ 1 ቀን 2016 ጀምሮ እስከ ሰኔ 30 2017 ባለው አንድ ዓመት መንግስት በስራ ላይ ሊያውለው ያቀደው በጀት የተለያዩ ስራዎችና አገልግሎቶችን ታሳቢ ያደረገ ነው። ለአንድ ዓመት በአጠቃላይ 971 ቢሊዮን 200 ሚሊዮን 665,909 ብር በጀት ነው የቀረበው። ከዚህ በጀት ውስጥ ደግሞ ከፍተኛውን ወጪ ወይም 451 ቢሊዮን 307 ሚሊዮን 221 ሺህ ብር የሚወስደው የመደበኛ በጀት መሆኑን ታውቋል። ደሞዝና መደበኛ አገልግሎት አሁንም ከፍተኛ ፈሰስ የሚወስድ ዘርፍ ነው። የካፒታል ወጪዎች በሚል ለመሰረተ ልማት ግንባታና ለልማት ስራዎች የቀረበው የበጀት መጠንም ሁለተኛው ከፍተኛ መጠን ያለው የበጀት አይነት ነው። ለዚህ ዘርፍ በ2017 የተያዘው 283 ቢሊዮን 199 ሚሊዮን 335,412 ብር ስለመሆኑም ነው የታወቀው። ለክልሎች የሚከፋፈለው የድጎማ በጀት ደግሞ 222 ቢሊዮን 694 ሚሊዮን 109,445 ብር ነው። ለዘላቂ ልማት ግቦች ማስፈጸሚያነት ደግሞ 14 ቢሊዮን ብር በጀት ተይዞለታል። ለክልሎች ከሚከፋፈለው የድጎማ በጀት ውስጥ ደግሞ ኦሮሚያ 74 ቢሊዮን 859 ሚሊዮን 218 ሺህ ብር በማግኘት ከፍተኛውን ድርሻ ሲወስድ፣ አማራ ክልል ደግሞ 46 ቢሊዮን 922 ሚሊዮን 783,527 ብር በጀት ተመድቦለታል። እነዚህንና ሌሎችም እጅግ በርካታ ዝርዝር ጉዳዮችን አካቶ ያቀረበውና በትላንትናው ዕለት በፋይናንስ ሚኒስቴሩ አህመድ ሽዴ አማካይነት ለሕዝብ ተወካዮች ምክር ቤት በንባብ የቀረበው ረቂቅ በጀቱ ለውይይት የሚጋብዝ ጉዳዮችንም ይዟል። የበጀት ረቂቁ የማክሮ ኢኮኖሚ ስርዓት ለማቃናት የሚረዳ ስለመሆኑም ተነግሯል። የዋጋ ግሽበትን መቆጣጠር፣ የአገር ውስጥ ገቢን ማሳደግ፣ የኢኮኖሚ እድገትን ማፋጠን፣ ኢንቨስትመንትን፣ የወጪ ንግድን፣ የኢኮኖሚ አጋርነትን ማጠናከርን ሁሉ ታሳቢ በማድረግ ረቂቁ ስለመቅረቡ ነው የሚነገረው። ይሁን እንጂ በጀቱ የአገሪቱን ስር የሰደዱ የፖለቲካ ኢኮኖሚ ችግሮችን ለማቃለል በሚያስችል መንገድ የቀረበ ነው ወይ የሚለው ጥያቄን አጭሯል። የበጀት ረቂቁ ድህነት ቅነሳን ግብ ያደረገ ወይስ ድህነትና የዋጋ ንረትን አባባሽ የሚለውም ውይይትን ጋብዟል። በሌላ በኩል የመንግስት በጀት አገራዊ የብድርና ዕዳ ጫናን የሚያባብስ ወይስ የሚቀንስ የሚለውም ያከራክራል። መንግስት አገሪቱ በፈጣን ሁኔታ እንደምታድግ ታሳቢ በማድረግ ያቀረብኩት ነው ያለው የበጀት ረቂቅ አገሪቱ የተዘፈቀችበትን ግጭት፣ ጦርነት፣ መፈናቀል፣ ድርቅ፣ ረሃብ፣ የአካባቢ ተጽዕኖና ሌሎች ሰብአዊ ቀውሶችን ያገናዘበ ነው ወይ የሚለውም ሌላው መነጋገሪያ ነው። ኢትዮጵያ ከተሸከመችው ውስብስብ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ቀውሶች በተጨማሪ የምትገኝበት ቀጠናዊና ዓለም አቀፋዊ የጂኦፖለቲካ አካባቢ አየርም በረቂቅ በጀቱ ታሳቢ ተደርጓል የሚለው ሀሳብ እየጋበዘ ነው። መንግስት አሁን ባለው በአዲስ አበባና በዋና ዋና ከተሞች ዙሪያ ብቻ የተገደበ መዋቅራዊ ጤናማነትን ታሳቢ በማድረግ እንዲሁም በአገሪቱ የሚታየውን ከቦታ ቦታ ተዘዋውሮና ተንቀሳቅሶ የመነገድ ፈተና ግምት ውስጥ በማስገባት አገራዊ የማክሮ ኢኮኖሚ አስተዳደሩን በአግባቡ ለመምራት እንደሚቸገር የሚገምቱ በርካቶች ናቸው። ይህን መሰል ስጋት ቢነሳም የበጀቱ ባለቤት መንግስት ግን ታክስ አሰባሰቡ፣ ኤክስፖርቱ፣ ንግዱ፣ ኢንዱስትሪውና ሌላውም ጤናማ በሆነ መንገድ እንደሚያድግ ነው ሲገልጽ የተደመጠው። መንግስት የሚሰበስበውን ገቢ ከ600 ቢሊዮን ብር በላይ የማሳደግ እቅድ እንዳለውም አስታውቋል። ካቻምና ከነበረው የአምናው በጀት ላይ የተጋነነ ጭማሪ ሳይደረግ የታለፈ ቢሆንም ለ2017 በጀት ዓመት ግን ከአምናው በ160 ቢሊዮን ብር የጨመረ በጀት የያዘው የተሻለ የማክሮ ኢኮኖሚ መረጋጋት በአገሪቱ እየተፈጠረ ነው በሚል እሳቤ እንደሆነም ገልጿል። የምጣኔ ሀብት ባለሙያው አቶ ጌታቸው ጳውሎስ ግን ይህን አይስማሙም። ማክሮ ኢኮኖሚው መታመሙን ነው የሚናገሩት። ለአብነት ከፍተኛ ዋጋ ግሽበት በአገሪቱ መኖሩ፣ የስራ አጥነት አሃዝ ከፍተኛ መሆኑ ማሳያ እንደሆነ ይጠቅሳሉ። የኢትዮጵያ ኢኮኖሚ በአመዛኙ በግብርና ላይ ጥገኛ ነው። የአብዛኛው ሰው የገቢ ምንጭ ግብርና ነው። አሁን የምናየው ተጨባጭ የአገሪቱ ሁኔታ ግን ለግብርና ስራ የተመቸ አይደለም። በአማራም ሆነ በኦሮሚያ የሰላማዊ ሁኔታ የለም። ምርጥ ዘርና ማዳበሪያን ጨምሮ የግብርና ግብአቶች ችግርም ይታያል። አንድ ሀገር በጀት የሚይዘው እኮ በመጀመሪያ የሚያገኘውን ገቢ ታሳቢ በማድረግ ነው። የኢትዮጵያ ኢኮኖሚ 1 ትሪሊየን ብር በጀት የሚሸከም አቅም አለው ወይ የሚለው ያጠራጥረኛል ሲሉ ለሪፖርተር ገልጸዋል። አቶ ጌታቸው ይቀጥላሉ። አሁን ያለው የመንግስት የኢኮኖሚ ፖሊሲ አብዮታዊ ዲሞክራሲ ይሁን ሌላ ግልጽና የጠራ እንዳልሆነ ይናገራሉ። መንግስት በኢህአዴግ ዘመን በኢኮኖሚው የራሱን ጣልቃ ገብ ሚና በማሳረፍ የመንግስት የልማት ድርጅቶችን ወደ ግል በመሸጥ እንዲሁም ከህዝብ በሚሰበሰበው ቀረጥና ታክስ ነበር ገቢ የሚያመነጨው። የአሁኑ መንግስት ያን የማይከተል ከሆነ ግን በቀጥታ በቀረጥና ታክስ ገቢ ላይ የተንጠለጠለ የገቢ ምንጭ ብቻ ነው ያለው ማለት ነው። በዚህ ሁኔታ የሚሰበሰብ ገቢ ደግሞ አስተማማኝ ደረጃ ላይ የደረሰ ባለመሆኑ በጀቱ ከፍተኛ ጉድለት ይኖረዋል ማለት ነው። ይህን ጉድለት የሚሞላበት መንገድ ደግሞ የዋጋ ንረት ላይ አባባሽ ተጽዕኖ ያለው ሊሆን ይችላል። ይህ ካልሆነም ተጽዕኖ የታክስና የቀረጥ ጫና ህዝቡ ላይ ሊያሳርፍ ይችላል በማለት ሀሳባቸውን ያክላሉ። በግላቸውም የንግድ ስራ እንደሚሰሩ ጠቅሰው የአገሪቱ ኢኮኖሚ ከጊዜ ወደ ጊዜ መቀዛቀዝና መኮማተር እንደሚታይበት ገልጿል። አብዛኛው የንግድ እንቅስቃሴ የሚካሄድባት ትልቋ ከተማ አዲስ አበባ ብትሆንም በከተማው የሚካሄደው የኮሪደር ልማትና የመናፈሻ ስራ ያን የንግድ እንቅስቃሴ እንዳቀዘቀዘው ገልጿል። ይህ በሆነበት ሁኔታ ከንግዱ ማህበረሰብ የሚሰበሰበው ገንዘብ እንደሚቀንስ ግምታቸውን ያነሳሉ። ሌላው አስተያየት ሰጪ የኢኮኖሚ ተንታኙ አቶ ዋሲሁን በላይ በበኩላቸው በ2014 ዓ.ም በጀቱ 40% ቢጨምርም በ2015 ግን እጅግ ዝቅተኛ የሚባል ከ2% በታች መጨመሩን አስታውሰዋል። ባለፈው ዓመት መንግስት በበጀት ጉዳይ ላይ እጁን ማሳጠሩና ቆንጠንጥ ማለቱ ለዋጋ ግሽበት ዝቅ ማለት አስተዋጽኦ ነበረው በሚል ሲወደስ መቆየቱንም አስረድቷል። ዘንድሮ ጥሩ ነገሩ ስህተትን በማመን ነው የበጀት ረቂቁ የቀረበው። የማክሮ ኢኮኖሚ መታመሙን፣ የፊስካል ፖሊሲው ጉድለት ያለበት መሆኑን፣ አጠቃላይ ኢኮኖሚ የገጠሙትን ፈተናዎች በዝርዝር ጠቃቅሶ መጀመሩ ጠቃሚ ጉዳይ ነው ይላሉ። ለምሳሌነትም የዋጋ ንረትን መቆጣጠር አልተቻለም ብሎ ቃል በቃል ይናገራል። ይሁን እንጂ ይህን ያመነውን ችግር ደግሞ በሌላ ጥፋት ሊያጠፋው ይሞክራል በማለትም ይገልጻሉ። ለጥቀውም የዋጋ ንረቱን በግንቦት ወር ከነበረው 27% ወደ 12% ለመቀነስ ታቅዷል ይላል። ይህ እኮ ከ100% በላይ ቅናሽ ማለት ነው የሚሉት ተንታኙ ዓመቱን ሙሉ ለፍተህ ያላሳካውን በጀት ስታቀርብ መልሰህ አሳካዋለሁ ብለህ ማቅረቡ እቅድ አይሆንም ሲሉ ይተቻሉ። ዘንድሮ የበጀት እቅድ ከመቅረቡ ቀደም ብሎ በየዓመቱ ግንቦት አጋማሽ ይቀርብ የነበረው የዋና ኦዲተር መስሪያ ቤት ሪፖርት አለመቅረቡም ሌላው መነጋገሪያ ጉዳይ ነው። መንግስት በየዓመቱ የሚመድበው በጀት ምን ላይ እንደዋለ ለማወቅ በአግባቡ ስራ ላይ የዋለውና የባከነውን ለመለየት የሚያግዘው የዋና ኦዲተር ሪፖርት አለመቅረቡ የበጀት ረቂቁ ትልቅ ግብዓት የጎደለው ያደርገዋልም እየተባለ ነው። ተጠሪነቱ በቀጥታ ለፓርላማ የሆነውንና ደጋፊ ተቋማት ውስጥ የሚመደበው ዋና ኦዲተር በየዓመቱ የሚያቀርበው ሪፖርት የመንግስት ተቋማትን ለመቆጣጠርና ስርዓቱ ለመምራት የማይተካ ሚና ያለው ነው ይባላል። ዘንድሮ የበጀት ረቂቁ ለፓርላማው ሲቀርብ የብክነትና የሀብት አጠቃቀም ቁጠባ ጉዳይ ተደጋግሞ ሲነሳ ተደምጧል። ይህን መሰሉ ስጋትና ሌላም ከበጀት አጠቃቀም ጋር የተያዙ ችግሮችን ለመቅረፍ የሚረዳው የዋና ኦዲተር ሪፖርት ከበጀት ረቂቁ ቀድሞ ለፓርላማው አለመቅረቡ በተለያዩ ወገኖች በጉድለትነት ተነስቷል።